አሰበለው ጉረመለው ጉረመለው የት ሂዶ ነው በስመ አብ ወወልድ ወመንፈስ ቅዱስ ብዬ ቆሜ ሁሉ አቁሜያት ባጃጇን ቆሜ አማትቤ ለልጆች ስትል ገደል ትገባለህ። አስታውሳቸዋለሁ። በቃ የቀጠቀጡኝ የቀጠቀጥኳቸው አረሰው። እነሱ ግን በጣም ቀጥቅጦኛል። ክርስትና ሃሃ ስል አቴ ሙስሊሞች ናቸው አለኝ ጓደኛዬ። ምንም አላልኩትም። ለክርስትና መካ መዲና ያልኩትን አረሰ። በዴ ሲለኝ ውይ ምን ነው ደበበ እንደ አይነት ስም የምጠራብን። ትንሿ ኢትዮጵያ የተሰራችው ህጻናት አምባ ውስጥ ነው። ከህፃንነት ጀምሮ ህጻናት አምባ ውስጥ ተንከባክቦ ኮሎኔል መንግስቱ ኃይለማርያም ነው። አባቴን እወደዋለሁ፣ አመሰግነዋለሁ። በዚህ አጋጣሚ ለወታደር ልጅ ካሳ ሊከፍል ቢሆን መሰረቱ የተመሰረተው ነገር ግን በጎዳና ላይ አቅመ ደካማዎችን ማሳደግ ያቃቱትም አብሮ አድጓል ከኛ ጋር። ከዛ በተረፈ ያው ሰኞ የበላነውን እኛ ማክሰኞ አንደግምም ነበር። ቢከፋንም ችለነው አልፈናል። እንደዚህ ቢኖር ኖሮ በእርግጠኝነት እዛ ጋር ያጠፋቸዋል የሰሩትን ሰዎች። በአበበ ሽብሩ አማካኝነት ኮሎኔል መንግስቱ ኃይለማርያምን አግኝቻቸዋለሁ። አባቴ ምንም ስላንተ ምንም ጥያቄ የለኝም፣ አልደራደርም በመንግስት። ባለጋሪው ባለጋሪው ቶሎ ቶሎ ንዳው። ኦርጋኒስቱ አቁሞቷል። ምንድን ነው በገዳም ጨረስከን ስለው አይ ጓደኛዬ ገዳም እንዲቅርብ አድርገዋል ያለውን አልረሳም። ይሄንን ስበል ከመቼ ወዲያ ነው ደግሞ አዝማሪ ከግድምተኛ በፊት የሚበላው ብሎን ቀልቤን የገፈፉትኝ አልረሳውም። አንደኛውን ኦርጋኒስት በጫማ ጥፊ የመታው ቂጡ ልክ አራምሳ ጨርቆስ ነው ያለኝ። ከዛ ጨርቆስ ጋር ቆሜ ይኸው ጨርቆስ ደርሰናል እለዋለሁ። ዞር ስል የለም። እንዴ አንተ የቤርጎንም ትከፍላለህ ያደርክበትንም የማታውንም ብር ትከፍላታለህ ብዬ ተቀብዬ ነው ያባረሩት። ከዛ ግቢ በቃ በአካል ሰይጣንን እንደዚህ ያየሁበት ቀን እሱ ነው። ብብቱና ብብቱን ይዘው እንዲህ አድርገው ወደ ላይ ሲያደርጉ በኢየሱስ ስም አላቸው። ስበል ሌቦቹ ልናስጠምቅ የመጣ መሰለህ እንደ ብለው ለቀቁት። እሺ ሰው ሙሽራውን ጓደኛው ነው ሙስጠፋ ጓደኛዬ።
ሰላም እንደምናላችሁ ውድ ተመልካቾቻችን፣ ቆይታ ከሰለሞን ጸጋዬ ጋር ፕሮግራማችን ተጀምሯል። እንደተለመደው ባለ ታሪኮችን ቆንጆ ቆንጆ የህይወት ገጠመኝ ያላቸውን ጎበዝ ሰዎችን እና ደግሞ የተለያየ በቃ ማንነት ያላቸውን ሰዎችን ታዋቂም የሆኑ ሰዎች መታወቅ ያለበት ታሪክ ያላቸውንም ሰዎች ስቱዲዮ ጋብዤ የማናግርበት የምጠይቅበት ቆይታ ፕሮግራማችን ተጀምሯል። ሰለሞን ጸጋዬ ነኝ። ከመላው የስቱዲዮ ባለሙያዎቻችን ጋር በጋራ በመሆን ይህንን ፕሮግራም ወደ እናንተ ይዤላችሁ ቀርብ ያለው አብራችሁ ነው። እጅግ በጣም አድርጌ አመሰግናለሁ።
እኔም አመሰግናለሁ ስለጋበዝከኝ ሶልዬ፣ እወድሃለሁ፣ አከብርሃለሁ፣ ስራህንም ሁሉም አደንቃለሁ።
አመሰግናለሁ። በድሉ፣ በጣም ብዙ ሰው ከሚጠይቁህ ጥያቄ ልጀምር። በድሉ፣ ሸለመ፣ በሪሁን፣ ጠጅቱ የማይቆላመጡ ስሞች ናቸው። ያንተም አይቆላመጥም፣ የሆነ እንደ ስድብ ነው የሚሆነው።
ግን ደስ ይለኛል ሲቆላመጥ ነው እንደውም ደስ የሚለኝ
እኮ እሱ ነገር በጣም ብዙ ሰው ሲሳቀቅ አታይም ወይ? ካለህ በኋላ ሲደነግጥ ምናምን
ብዙ ገጥሞኛል። አንዳንዱ በጣም ገጥሞኛል እንጂ እንደውም አንድ ትልቅ ቦታ የሆነ ፕሮግራም ተጠርቼ አንድ ጓደኛ ከስዊዝ የመጣ ደበበ ይልማ የሚባል ጓደኛ አለን እና እሱ ይዞኝ ወደ የሆነ ቦታ ድግስ ነው እና እዛ ቁጭ ብለን አስታውሳለሁ። አሁን በዚህ በጠየቀኝ እና እንደ royal family ነገር ናቸው ሰዎቹ። እዛ በዴ ሲለኝ ምን ነው ደበበ እንደ አይነት ስም የምጠራብን ያሉኝና ያሸማቀቁኝን አልረሳውም። ይሄን በጣም አስታውሳለሁ።
አዎ በጣም ብዙ ሰው ሲሳቀቅ አውቃለሁ። እንደዚህ አይነት ስሞች አሁን ለምሳሌ ሸለመን አታቆላምጠውም፣ እንደውም በሪሁን ይሻላል። በሬ፣ በሩ፣ እነሱ ይሻላል። ለማንኛውም በሳቅን ጀምሮ ብዬ ነው ይሄንን ጨዋታችንን። በድሉ፣ እኔ በቅርበት አውቅሃለሁ፣ ሙዚቃዎችህንም አውቃለሁ፣ መድረክ ላይ ስትሰራም አውቅሃለሁ፣ ክለቦች ላይ እንዲሁም ደግሞ ሰርጎች ላይ ስትሰራ አውቅሃለሁ። በተለይ ደግሞ ከቆንጆ ኦሮምኛ ሙዚቃን ቆንጆ አድርገው ከሚጫወቱት ተጫዋቾች አበበ ከፈኒ ጋር featuring ኦችን ስትሰራ አውቅሃለሁ። ከዛ ውጭ ግን ስላንተ በጣም ብዙ ሰው የሚነግረኝና እኔም ደግሞ አንዳንዴ የማየው ነገር በጣም ስራ ወዳድነትህን፣ እና ደግሞ ሰው አክባሪነትህን፣ ጨዋታ ወዳጅነትህን ነው። ለዛም ነው እዚህ ቆይታ ሰለሞን ጸጋዬ ጋር የጋበዝኩ። በድሉ ማን ነው የሚለውን ለማወቅ ወደኋላ መመለስ አለብን። ወደኋላ ስንመለስ ደግሞ የምናገኘው ህፃናት አምባ ማደግህን ነው። ህፃናት አምባ ያደጉ ልጆች የወታደር ልጆች የነበሩ፣ በጦርነት አባቶቻቸውን ያጡ፣ እናት አባቶቻቸውን ያጡ በአንድ ማዕቀፍ ውስጥ ያሳድጉ ነበር እና አንተም የወታደር ልጅ ነበርክ እና አምባ ላይ የነበረ ልጅነት ምን ይመስል ነበር?
አመሰግናለሁ ሶልዬ። እኔም ከኢትዮጵያ ሕዝብ ከወጡት፣ ከኢትዮጵያ ሕዝብ ከሰፊው ሕዝብ አብራክ ከወጡት አንዱ ከወታደር ልጅ አንዱ ነኝ። ያደግኩት ትውልድ ሀገሬ ናዝሬት ልጅ ነኝ። ከናዝሬት አባቴ ወታደር ነው፣ በግንባር ነው የሞተው። በህፃንነቴ ነው የተለየኝ። ከዛ በኋላ እኔ ደግሞ ማሳደጊያ የገባሁት መጀመሪያ ታጠቅ ጦር ሰፈር የሚባል ስጋ ሜዳ አካባቢ ያለ፣ ከዛ በኋላ እዛ ገብቼ በህፃንነቴ እዛን መንጌን አይቼዋለሁ። ከዛ በኋላ በተረፈ ደግሞ ከህፃናት ማሳደጊያ ከዚህኛው ደግሞ ወደዚህኛው የተዛወርኩት ወደ ህፃናት አምባ አላጌ ነው፣ ዝዋይ ህፃናት አምባ የሚባለው። እዛ life ከነገርከኝ በቃ ኢትዮጵያዊነት ትንሿ ኢትዮጵያ የተሰራችው ህፃናት አምባ ውስጥ ነው። መንጌ ደግሞ ለእኔ ዋለልኝ አባቴ ደግሞ ከእግዚአብሔር ቀጥሎ ለእኔ በምድር ላይ ከእናት አባቴ ምንም እናት አባቴ ወለዱኝ እንጂ ያሳደገኝ ከህፃንነት ጀምሮ ህፃናት አምባ ውስጥ ተንከባክቦ ኮሎኔል መንግስቱ ኃይለማርያም ነው። አባቴን እወደዋለሁ፣ አመሰግነዋለሁ በዚህ አጋጣሚ። ምክንያቱም የኔ አባት በሶማሌ ጦርነት ጊዜ እንደ ሌሎቹ ኢትዮጵያኖች እንደዘመቱት ለዚች ሀገር ነፃነት ብሎ እንደወደቁት አጥንቱን ደሙን የከሰከሰ ብዙ ሺህ ወንድሞች ከኋላዬ ከ10,000 ያላነሱ ጓደኞቼ፣ ወንድሞች፣ አብሮ አደጎቼ እዛ ውስጥ አብረን ያደግን ልጆች ነን እና ህጻናት አምባ ውስጥ በማደጌ በጣም ኩራተኛ ነኝ። ሆስቴል ህጻናት ማሳደጊያ ያሉ ጓደኞቼ ወንድሞች አሉ። ጓለማወታ ወይንም ደግሞ ቦሌ ህጻናት ማሳደጊያ የሚባሉ መገናኛ አካባቢ ያሉ አሉ። ኪንላንድ ህጻናት ማሳደጊያ ያሉ፣ ኮልፌ ህጻናት ማሳደጊያ እና አማልድ ህጻናት ማሳደጊያ ብዙ ነው፣ በጠቅስ አልገልጸውም። እነዛ ልጆች ሁሉ አንድ ወንድማማች ነው መንፈሳችንም፣ ቀጨኔም ህጻናት ማሳደጊያ ያሉት መንፈሳችን ወንዱም ሴቱም አንድ ነው። ስለ መንጌ ያለን ውለታ፣ ለመንጌ የዋለልን ውለታ የሚገለጽ አይደለም። ህጻናት አምባ ያደግኩበት ፍቅርና ደግሞ በስነ ምግባር ያደግኩበት ደግሞ ባህሪ ደግሞ እንደዚህ አድርጎታል።
ሁላችሁንም አንድ የሚያመሳስላችሁ ነገር በነገራችን ላይ እስካሁን ድረስ ትገናኛላችሁ። ሁሌ በየዓመቱ ማህበር አላችሁ፣ ትገናኛላችሁ።
ማህበር ሁሉ አለ።
ሁላችሁንም አንድ ያደርጋችሁ የነበረው ነገር ሁላችሁም የወታደር ልጆች ናችሁ። ሁላችሁም ደግሞ ለሀገራቸው ብለው ህይወታቸውን ያጡ አባቶች አሏችሁ ናችሁ እና ኢትዮጵያዊነትን በደንብ በቃ በደንብ ተረድታችሁት ያደጋችሁ ናችሁ። ስለ አምባ ልጆች ሳስብ እኔ በጣም ብዙ ነገርን ነው የማስበው። በጣም አሁን ላይ ያለችውን ሀገሬንም መሆን ያለባትንም ሀገሬንም አስባለሁ። ምክንያቱም አምባ በእርግጠኝነት አብረው ያደጉ ልጆች ዘራቸውን አታውቀውም። ኦሮሞ ይሁኑ ትግራይ ይሁኑ ምንም ብቻ ለአንዲት ኢትዮጵያ የሞቱ አባቶች እንዳላችሁ ነው የምታውቀው። እሱ ነው የምታውቁት። ምግብ እንዴት ነበር? በጣም በቃ ተደንቀው ሲያወሩ በጣም ትዝ ይለኛል። የሚቀርበው ምግብ እንዴት ነበር ሲል ንገረኝ።
አዎ አንተ እንዳልከው እውነትህን ነው። በዚህ አጋጣሚ ልነግርህ የምፈልገው የወታደር ልጅ በህፃናት አምባ ውስጥ ብቻ አይደለም ያደገው፣ በችግር የተጋለጡትም ቤተሰቦቻቸው አቅመ ደካማ የሆኑትም መርዳት ያቃታቸውም እንደዚሁም ከጎዳና ላይም ተነስቶም ያደጉትንም በዚሁም ያካትታል። የወታደር ልጅ ብቻ አይደለም መንጌ የሰራው ያንን ያነጸው ያንን ቦታ የሰራው ለወታደር ልጅ ካሳ ሊከፍል ቢሆን መሰረቱ የተመሰረተው፣ ነገር ግን በጎዳና ላይም አቅመ ደካማዎችን ማሳደግ ያቃቱትም አብሮ አድጓል ከኛ ጋር እና ይህንን በዚሁ ላስተካክለው ብዬ ነው። ከዛ በተረፈ ያው ሰኞ የበላነውን እኛ ማክሰኞ አንደግም ነበር። አሁን ለምሳሌ አስታውሳለሁ እኔ እንኳን በነበርኩበት መንደር ዘራ ድረስ መንደር የሚባለው ሰኞ ጠዋት ላይ የሆነ እንቁላል ቁርስ ዳቦ የምትበላ ከሆነ ማክሰኞ ላይ ሌላ ነው ቁርሱ። ወይ ዳቦ በማርማራታ መርቲት የሚባል ዳቦ አለ፣ መርቲ የሚባል ጣሳ አለ ከማርማራታ ማለት ነው። ማክሰኞ ደግሞ ማርማራታ ሊሆን ይችላል። እሮብ ደግሞ ቂንጬ የበቆሎ ቂንጬ አለ ሊሆን ይችላል። ወይም ምሳ ደግሞ ስትመጣ ደግሞ ሰኞ ዕለት አተር ክክም ሊሆን ይችላል፣ ሌላም ነገር ሊሆን ይችላል። ማክሰኞ ስትመጣ ደግሞ ስጋ ሊሆን ይችላል። ወይ እንደዚህ ምናምን ስለሆነ እኛ አምባ ውስጥ ስንማር ወይም ህጻናት ማሳደጊያ በሙሉ ያደጉት ልጆች በደንብ በአሪፍ ሁኔታ ነው ያደግነው። ምንም ሳንበደል ምንም ነገር በስነ ምግባር በመምህሮች ተከባብረን ከሰራተኛው ጋር ተከባብረን በፍቅር የወታደር ልጆች የጀግና ልጆች ተብለን ተከብረን እኔ እንጃ ቤተሰቦች ጋር ብሆን እንደዚህ አይነት ኑሮ ላልኖር እችላለሁ። ድሃ ናቸው ቤተሰቦች፣ ወታደር ልጅ ነኝ። አዎ ልክ ነው። ህጻናት አምባ ግን መንጌ ግን ለእኔ ከኢትዮጵያ ሕዝብ ላይ ከወታደር ልጆችን አስተምራለሁ የችግርተኛ ልጆችን አስተምራለሁ ብሎ ከሚያገኘው በገቢም ይሁን በምንም ተቀብሎ እኛን አሳድጎናል። ለዚህ ወግ ማድረግ አብቅቶናል። ስለዚህ ስለ መንጌ ምንም ልልህ ነገር የምችለው በላይ ነው። በቃ ከምችለው በላይ ነው።
እና የአምባ ነገር ደግሞ አምባ ጓደኞቼ በሙሉ ወንድሞቼ፣ የታጠቅ ልጆች፣ የስጋ ሜዳ ልጆች፣ የኮልፌ ልጆች፣ የህጻናት የሆስቴል ልጆች፣ የሚኪላንድ ልጆች፣ የጓለሞታ ልጆች፣ የቦሌ ህጻናት ማሳደጊያ ልጆች በሙሉ ለእኔ አንድ ናቸው። ሁሉም እኩል ናቸው።
ትበሉት የነበረው ምግብ እንቁላል፣ ስጋ፣ ምን ምን ነበር?
ሞርቶዴላም አይቀርም፣ የአሳማ ስጋን በልተናል። ሁሉንም ምንም የቀረ ነገር ኢህአዴግ ሲገባ አስታውሳለሁ።
እሱ ነበርና
አርብ አርብ በቃ በሾርባ መሸኘት ተጀመረ ማለት ነው።
ሾርባ ነው?
Normal ሾርባ፣ ሚኒስትሮን አይነት ሾርባ ነው። ዳቦ ምናምን መኖር አለበት። ግን ያው በቃ ያው የኢኮኖሚውን ጉዳይም ሊሆን ይችላል፣ አቅም ጉዳይም ሊሆን ይችላል። I don't know፣ አላቅም ያንን። ግን በጀትም ስላለ ይመስለኛል።
ገና በጀትም
ከዛ በኋላ ግን ያው አርብ አርብ ቀን አንድ ቀን አምፀን ጮኸናል። እንደውም እንደ ምንድን ነው በልተን እራት ማለትም ምግብ ቤት እንሄዳለን፣ ተሰልፈን ሾርባ ጠጥተን እንመለሳለን። ወይ ዳቦ የለ ወይ እንጀራ የለ በቃ እና መበሳጨት ጀመር። Okay እንደዚህ እየተበላሸ ነው ማለት ነው ድርጅታችን እያል ማለት ጀመር። ያው ቢከፋንም ችለነው ነው አልፈናል።
የጤፍ ምንድን ነበር?
አዎ፣ እሱ ደግሞ የጤፍ ወጥ ደግሞ እኔ የማውቀው እዛ ነው።
የጤፍ ወጥ ምንድን ነው?
እኔ እንጃ፣ እኔ ጤፍ እኔ ቂጣ ሆኖ ተበልቶ አውቃለሁ። እንደ አነባበሮ ተደርጎ እንደ ቅቤ ተቀብቶ በርበሬ ተደርጎ አውቃለሁ። ግን የጤፍ ወጥ እኔ አይቼ አላውቅም።
እኮ እንዴት ነበር? እኔ እኮ ነው
እኔ ሶሪያም አልተበላም። እኔ የት ሀገር እንደተበላ እኔ ታየም አላውቅም።
አይደለ? አይ ምንድን ነው የጤፍ ወጥ ማለት አልገባኝም። እኔ
ጤፉ በቃ ያው ዱቄት ሆኖ መጥቶ እንደ ሽሮ ማለት ነው። ፈጭና ዱቄቱ ጥቁር ጤፍ ነው አስታውሳለሁ። ጥቁር ጤፍ ሆኖ ተፈጭቶ እንደ ሽሮ ተደርጎ ያው ባይጣፍጥም ትበላለህ። እንደዚህ ቢኖር ኖሮ በእርግጠኝነት እዛ ጋር ያጠፋቸዋል የሰሩትን ሰዎች። ታላላቆች የኔ ታላላቆች አሉ። በጣም አሁን በትልልቅ ቦታ ላይ ያሉ የህፃናት አምባ ልጆች በጣም የሚቀርቡት ልጆች ነበሩ የሚያገኙት። አሁን እነ ቦቲቶ የሚባሉ ልጆች ነበሩ። በጣም በቅርበት መዝሙር እየዘመሩ ከፊቱ የሚቆሙ ልጆች ነበሩ። እኛ እንኳን ትንንሽ ስለነበር ያው በወቅቱም መንጌ ላይም ብዙ ጊዜም ላትገናኝ ትችላለህ። ሌሎቹ ግን ታላላቆች ግን አግኝተውት አልፈዋል። ተከበረ አበበ ሽብሩ ይባላል። የሜሪስቶፕ የኢትዮጵያ ዳይሬክቶሬትና የኡጋንዳ ምናምን ባለስልጣን ነው። የአምባ ልጅ አብሮ አደጌ ነው። እሱ የሙዚቃ ስራችንን እኛ አምባ ልጆች ተመርጠን ተፈልገን አሁን በለውጡ ጊዜ ማለት ነው የቀድሞ ሰራዊቶችን አባላቶችን ለመዘከርና ያለፉትን ታሪክ እንዳይደገም በትውስታ ውስጥ የሆነ ነገር ለማበርከት በአማራ ክልል በደብረ ማርቆስ ከተማ ሙዚቃ ኮንሰርት ሂደን ነበር ለመከላከያ ለቀድሞ ሰራዊት። ያኔም በትክክለኛ ቪዲዮን እየቀረስኩኝ ለአበበ ሽብሩ ማለት ፌስቡክ ላይ ለቅ ነበር። በአጋጣሚ የህፃናት አምባ ልጆች ጥሩ ታሪክ እየሰራን ነው ከቀድሞ ሰራዊት ጋር፣ ከአባቶቻችን ጋር፣ ከአባቶች ጓደኞቻችን ጋር ብለን ስለቅ አበበ ሽብሩ አጋጣሚ ዚምባብዌ ነበር ኮሎኔል መንግስቱ ኃይለማርያም ጋር። ያንን ቪዲዮ እኔ የምለቀውን ለኮሎኔል መንግስቱ አሳይቶት ኮሎኔል መንግስቱ ኃይለማርያም ደግሞ ከኔ ጋር በሽብሩ አማካኝነት አመሰግናለሁ ልጄ እደግልኝ ኑርልኝ ብሎ ይሄን ሁሉ ምስጋና በአበበ ሽብሩ አማካኝነት ኮሎኔል መንግስቱ ኃይለማርያምን አግኝቻቸዋለሁ። በጣም ነው አባቴ መጥቼ ባይክ ብትፈቅድልኝና ዚምባብዌ ድረስ ቤተ መንግስት መጥቼ ባይክና እጅን እግርን ብስምክ ደስታዬ ነው። አባቴ ምንም ስላንተ ምንም ጥያቄ የለኝም፣ አልደራደርም በመንጌ።
የማትረሳው መምህር ማን ነው? ምክንያቱም በህይወት ላይ ትልልቅ ቦታ በድሉን ሲገነባው ህይወት ቤተሰብ ይገነባዋል፣ አብሮት ያሉት ጓደኞቹ ይገነቡታል። ከዛ ውጭ ደግሞ መምህር ነው የሚገነባው። እኔ የማትረሳው መምህር ማን ነው? ለምንድን ነው እሱ የማትረሳው?
አዎ፣ ህይወቴን በሙዚቃ መስመር ስጀምር፣ ሙዚቃ ስጀምር ሁለት ሰዎች አሉ በአካባቢ። አንድም ጎበዝ ተማሪ እንደሆን ሰባተኛ ክፍልና ስምንተኛ ክፍል እያለሁ ነው ሙዚቃ የጀመርኩት። ጎበዝ እንደሆን የመንደር አስተዳደር አሰግድ ተሾመ የሚባል የዘራይ ደረስ መንደር አስተዳደር እሳቸው እኔ እንድማርላቸው ጎበዝ ስለሆንኩኝ እንድቀጥል በትምህርት ይገፋፉኝ ነበር። ግን ሳያስቡት አንድ ቀን መድረክ ላይ ሲያገኙ ድንግጥ ነው ያሉት። አንደኛው አሰግድ፣ እንደገና ደግሞ አፈወርቅ፣ teacher አፈወርቅ ደግሞ high school ስገባ ደግሞ ዘጠነኛ ክፍል ደግሞ ስገባ ደግሞ የሀረር ሰው ባለጋሪው የሚለው አስቴር አወቀ ድሮ ሰርተዋለች ነው።
እንዴት ነበረ ሙዚቃው?
ባለጋሪው ባለጋሪው ቶሎ ቶሎ ንዳው የሚለው እሳቸው ናቸው። Teacher አፈወርቅ ናቸው። ኬሚስትሪ መምህሬ ናቸው። ዘጠነኛ ክፍል ያስተምሩኝ ነበረ እና በቃ አንድ ቀን የአሊ ቢራን ስዘፍን መድረክ ላይ ከባንዴ ጋር ከኛ ከህጻናት አምባ ጀግና ፍሬ ልጆች ጋር ስሰራ አይተውኝ አንተ የትና የት የምትደርስ ልጅ ነህ በድሉ እንዳታቆም በዚሁ ቀጥላሉኝ። ይኸው እሳቸውም እኔ የፈለጉበት ቦታ ባልደርስላቸውም አልበም አውጥቼም ወይም ዝናዬም ናኝቶ ምናምን ባያዩትም እሳቸው በህይወት ባይኖሩም እኔ ግን እሳቸውን አመሰግናለሁ። Teacher አፈወርቄ ጥግ ጥጉ ይባላሉ። እንደውም ጥግ ጥጉ የተባሉበት ምክንያት እዚህ ሽበት አላቸው ጥግ ጥጓን እና የአምባ ልጆች ስም በማውጣት አንደኛ ናቸው። ስም ያጣ ህጻናት አምባ ይምጣ ነው የሚባለው። እሺ? አዎ፣ ስም ከፈለግ አረ ብዙ ነው ያለው።
የምታስታውሰው ቅጽል ስሞች አሉ?
እንደ ጥግ ጥጉ አለ።
እስኪ
አሁን እሳቸው ጥግ ጥጉ ማለት ትንሽ ሽበት ስላለቻቸው እና ተማሪዎቻቸው ገርሟቸው ሲያዩአቸው ማን ይበሏቸው እዚህ ጥግ ጥጉ ብለው ጥግ ጥጉ አለ። የሆነ ባህሪ ካሳየክ ስም ይወጣልሃል። ጥሩን ጎን ካሳየክ ስም ይወጣልሃል። እኔ አሁን ፍጥን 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 እያልኩ ስለሚሄድ ጨዋታዬም ንግግሬም ፈጣን ስለሆነ መንገድም ሲሄድ ዝም ብሎ ጓደኞቼ፣ አንዳንድ ጓደኞቼ የሚሉኝን እሰማለሁ፣ ግን ምንም ነገር አይዋጥልኝም። አይ የለኝም ስም፣ የምር ሰለሞን የለኝም የለኝም። ግን እኔ ጓደኞቼ ስለሚሄድ ያው በድሉ ፈጣን ነው የሚሉት፣ ሌላ ምንም አይሉኝ። ወይን አቡ ሸማኔ ነው የሚሉኝ፣ ምን ይሉኛል? ወይን አሞራው አቡ ሸማኔ ነው የሚሉት፣ ሌላ ከዛ ውጭ አይሉም።
የመጀመሪያ ፍቅር?
የመጀመሪያ ፍቅርማ ከከተትከኝማ ህጻናት አምባ ነው የጀመርኩት። ያው ህጻናት አምባ ውስጥ አብረን ምን ብናድግም እንደ እህት እንደ ወንድም ነን።
ንገረኝ እስኪ።
ከዛ ውጭ የምናደርገው ሌላ ነገር የለም። ግን ያው በእህትና ወንድም ውስጥ ደግሞ እኮ ስትላመድ ፍቅር ይኖራል። የመጀመሪያ ጓደኛ በጣም የወደድኳት፣ ያፈቀርኳት፣ ያፈቀረችኝ፣ የወደደችኝ ልዋባ ሰይድ ትባላለች። የአምባ ልጅ፣ ዘራ የደረስ ልጅ ነች። አሁን አግብታለች፣ ወልዳለች። እኔም የራሴን ኑሮ ነው የምኖረው፣ ግን ተለያይተናል። እሷም በክፍለ ሀገር ወሎ ነው ያለችው።
የማትረሳው ገጠመኝ ምን አለ እሷ ላይ?
ማረሳው እሷ ይኸውልህ ብር ትሸልመኛለች። እኔ ስዘፍን አዎ ይኸውልህ እኔ መድረክ ላይ እየዘፈንኩኝ እሷ ብር አንድ ብር እንደ ቀለበት ሰርታ ትሸልመኝ ነበር።
ፍቅር ብዙ ብዙ ነገር ያደርጋል።
ማንንም አትፈራም። ዘራ ያስታውሳለሁ። ወላ አሰግድ እያለ የመንደራችን አስተዳደር እያለ እንኳን አትፈራም። መፍራት የለም። የምር እውነተኛ አፍቃሪ ነች። ብር ትሸልመኝ ነበር። ያ የምታገኘው ከአንድ ብር በላይ ልታገኝ አትችልም። አንድ ብር ነው የምትሸልመኝ። ሸልማኝ በቃ ያው ጓደኞች ሲንጫጩ ሲጮሁ ዋይ እሽ ምናምን ምናምን ሲባባሉ አስታውሳለሁ። ከዛ በኋላ አሪፍ ፍቅር ነው ያሳለፍኩት ከእሷ ጋርም። መጥፎ ጎንንም አይቻለሁ፣ ጥሩ ጎንንም አይቻለሁ። ከዛ በኋላ ደግሞ ህይወቴ ደግሞ ስንለያ ደግሞ የራሴን ህይወት ደግሞ ጀምሬያለሁ። አሁን ልጆች አሉኝ፣ ሁለት ልጆች አሉኝ። ምርጥ ያምባ ልጅ አሁንም አብሮ አደጌ ነች ሚስቴ። በጣም ወዳት አብሮ አደጌ ነች። በጣም በቃ ጥሩ ሰው፣ ዲሲፕሊን። በእርግጥ እግዚአብሔር የተሰጠች ከእግዚአብሔር የተሰጠች ነው እንጂ ከኔ ባህሪ ጋር እኔ ኃይለኛ ነኝ፣ ቁጡ ነኝ። ግን የኔም ባህሪ ችላ አብራ የምትኖር ሁለት ልጆች የሰጠችኝ አልማዝ ተሰማ ትባላለች። አብሮ አደጌ ኦጋዴን የሚባል መንደር ነው እሷ ደግሞ ያደገችው። የአንድ መንደር ልጆች አንድ አምባ ነው ያደግነው። እግዚአብሔር እሷን ሰጥቶኛል። ብዙ ሀብታም ያደረገችኝ እሷ ነች። እንደዚህም ዱርዬ እንዳልሆነ ያደረገችኝ ሚስቴ ነች።
የሙዚቃ ስራ ላይ ቅድም ነግረኸኛል እንዴት እንደገባ በመምህሮችህ በኩል ነው። ሙዚቃ ስትሰራ ግን ብዙ ጊዜ መድረክ ላይ ክለቦች ላይ ሰርተሃል፣ ሰርጎች ላይም ሰርተሃል እና በጣም ብዙ ገጠመኞች እንዳሉ አውቃለሁ።
አረ በጣም ነፍ።
እስኪ ንገረኝ አንዳንዱን። አሁን ለምሳሌ ከዚህኛው ልጀምር። ለአንድ ሰው እስኪ በለው።
ገዳም እንደገባች ልጀምርልህ። አዎ አንድ ጓደኛ የነበረ ስሙን አልጠቅሰውም። የፒያሳ ጓደኛ ሙዚቀኛ ነው። ሰርግ ጓደኞች ያሉ ሙዚቀኞች ከኋላ ምናምን እና ሙሽራው ገብቷል። Already እየተዘፈነ እየተጨፈረ ነው። የሆነ ሰዓት ላይ ግን ሙሽራና ሙሽሪት የሚወዱት ዘፈን አለ። ገዳም እንደገባ የሚል፣ ገዳም እንደገባሽ የሚል የኤፍሬምን እንደገባሽ እንደ መነኮሰ የሚለውን ኤፍሬምን ጋብዙልኝ ባካችሁን ለሚስቴ ምናምን ብሎ ጠየቀ።
የተዋወቁበት ምናምን ሊሆን ይችላል።
ገዳም እንደገባ የሚዘፍን አለ ሲባል አይ የለም ምናምን ስል አንዱ ጓደኛ እኔ እችለዋለሁ ግባ ግባ ምናምን ተባለ። ተያዘለት ሙዚቃው ሲያዝለት ተጀመረ። ሙዚቃው instrument ተጀምሮ intro ማለት ነው ተጀምሮ ከዛ ገዳም እንደገባሽ ገዳም እንደገባሽ ገዳም ሲል ጓደኞቹ አታ ኦርጋኒስቱ አቁሞታል። ምንድን ነው በገዳም ጨረስከን ሲሉ አይ ጓደኛዬ ገዳም እንዲቀርብ አድርገዋል ያለውን አልረሳም። ይሄንን ከዛ እንደዚህ በገዳም ጨረሰ።
እሱ lyrics ኡ ጠፍቶበት።
አዎ በቃ አይችለውም፣ ዝም ብሎ ነው በቃ እኔ እችለዋለሁ ብሎ በቃ ያው act ሊያደርግብን ነው እሱ እና በገዳም ጨረሱ። እንዴ ገዳም እንዲቀርባቸው አድርጋችሁታል እንዴ ብሎ ርፍ አለ።
ሌላስ ፍጹም የምትባል አንድ ጓደኛ ምንድን ነው?
አዎ፣ እሷ ደግሞ አንድ አሙቁልኝ ትሰራ ነበር አንዳንድ ከዘፈን ላይ።
ስለ አሙቁልኝ ለተመልካቾቻችን ብትነግርልኝ ደስ ይለኛል።
አዎ፣ አሙቁልኝ ከባድ ስራ ነው።
ያስከፍላል።
በጣም ብዙ ብር ነው ከኛ የበለጠ ብር የሚከፈላቸው። አሙቁልኝ አድካሚ ስራ ነው።
አዎ፣ ንገረኝ እሱን።
አሙቁልኝ ማለት ሙሽሪትና ሙሽራው ከቤታቸው ሲወጡ ጀምሮ ማጀብ፣ ህዝብን ማስጨፈር። አንዳንዱ ሸሚዝ ነጭ ሸሚዝ ስትለው ጥቁር ሸሚዝ አድርጎ ከሆነ ሊሰድቡሉ ይችላል። ጫማን ከፍ አድርገው ስትለው አላረገም ከጣሊያን የገዛሁት ነው ሊል ይችላል ሁሉ። ስለዚህ ያን ሁሉ ተቻችለው ነው በቃ እንዲያሞቁልኝ ከባድ ስራ የለም። ሙሽራን እያደመቀ ቀኑን ሙሉ ጠዋት ወጥቶ ከዛ በኋላ መናፈሻ ወስዶ ከዛ ፎቶ ፕሮግራም ላይ አስጨፍሮ ከዛ ምሳ ላይ ሲያስገባ አስጨፍሮ ከዛ ማታ ደግሞ ወደ መስክ ሲሄዱ ወይ ወደ ቤታቸው ሲሄዱ አስገብቶ ምናምን ነው። በጣም ነው የሚያደክመው። እና ፍፄ ደግሞ ጓደኛ ምስኪን ነች። የአቅምም ጉዳይ ነው መሰለኝ ትማታም አትችልም። እንደዚህ ጥሩ ስነ ምግባር ያላት ልጅ ነች። ከዛ በኋላ አጋጣሚ ደክሞት ሙሽሮኝ የሆነ royal family ግቢ ውስጥ ነው የገባው እና አላወቀም። ከዛ በኋላ ገባ። ሰው ነው እዛ የሚኖረው እዚህም ውጭም ያለ ፍጹም ሰው ነው እና አጋጣሚ ደክሞት ሶፋ ላይ ቁጭ ብሎ ነበር። ከዛ ሙሽሮቹ ያው ቤተሰብ ሸም መረቃቸውና ውጡ አስወጣችሁ ተብሎ የታለ የታለ አዝማሪው ተባለ። ከዛ ልጆቹ ሙሽሮቹ ና ና ምናምን ሲል ሶፋ ላይ ቁጭ ብሏል እሱ። እንዴ ዞር ብሎ ይኸውና አዝማሪ ና ተነስ። እንዴ ከመቼ ወዲያ ነው ደግሞ አዝማሪ ሶፋ ላይ የሚቀመጡትን ያሉትን አልረሳም።
ሴትዮዋ ናቸው
የመጨረሻ ሞራል የመጨረሻ ሞራል መንካት ነው።
ተነስ ነው ያሉት።
ተነስ፣ ከመቼ ወዲያ ነው ደግሞ አዝማሪ ሶፋ ላይ የሚቀመጠው ብለው ያሉትን አልረሳም። ይሄ ቃል በቃል የምነግርህ እውነተኛ ታሪክ ነው።
የሚገርም ነው።
እንደዚህ አይነት አሁን አይባልም። ይሄ አሁን እንደዚህ እኔ እንጃ፣ እኔ የለም፣ በዚህ ጊዜ የለም። ይሄ እንግዲህ
አለ ይሄ የባላባት ልጁ ነው ያደገ በቃ
ሁሉም የአዳም ዘር፣ ሁሉም የሔዋን ዘር ነው።
እንደዛ ይሆናል አይደል?
ባላባት ምናምን የለም።
ሶፋ በጣም እንደሚከበር።
እንደ እኔ ምግብ ከመቼ ወዲያ ነው አዝማሪ ከእድምተኛ በፊት የበላ ብሎኛል እንዴ?
እስኪ ንገረኝ።
ባለወልድ ቤተክርስቲያን 4 ኪሎ ቤተ መንግስት ጀርባ ያለው ማለት ሰርግ ነበረን። ከጓደኛዬ ከሙዚቀኞች ጋር እነ መስፍኔ ጋር ምናምን ሰርግ ነበረን እና አጋጣሚ ሙሽራው ያው ሙዚቀኞች respect ሰጥቶን ማለት ነው። አንዳንድ ቦታ ሁሉም ሰው አይደለም ግን ታውቃለህ፣ አንዳንድ ሙሽራ ቤት ቤተሰቦች በጣም ጠብር ግፍ ብሎ አብልተው አጠጥተው የሚሆኑ ልክ አጥተው ምናምን ለአንተ ክብር respect ይሰጠዋል። አንዳንዱ ደግሞ እንዳው እንደኔ ገጠመኝ ደግሞ ባሉ ሙዚቀኞች አንሱ ተባልና ቅድሚያ አንሱ ተብለን እሺ ተብለን በክብር እኔ ደግሞ ከፊት ቆሜ ያለው አጋጣሚ ሱፌን ገጭ አድርጌ ቆሜ አቤት ምንድነው ምስል እዛ ጋር የተሰለፉ ሰዎች አሉ አለ። የሆነ ሰው እየመጣና ምንድነው እኛ አርቲስቶች ነን እዚህ ስራ ስለምንሰራ ቀድመን በልተን ከዛ በኋላ ሰውን ለማስጨፈር ነው ስበል ከመቼ ወዲያ ነው ደግሞ አዝማሪ ከግድምተኛ በፊት የሚበላው ብሎን ቀልቤን የገፈፉትኝ አልረሳውም። ከዛ በጣም ተናድጄ በጆሯቸው የሆነ ነገር አልኳቸው፣ faint አደረጉ። በቃ ወደቁ። ያለኳቸውን እኔ ነኝ የማውቀው። No አልኳቸውና አቤት ሲሉ በጆሮት እንደዚህ እንደዚህ ብዬ ብቻ ነው ያልኳቸው። ሰውየው ደንግጠው ቤቱ ቀውጥ ሆነው እኛም አንበላም ብለን አብ ወለድና ለስላሳ በልተን ስራችን ቀጥል። ይሄን አልረሳውም። አረ ምን የገጠመኝ ማለት ሙሉ ነው አንተ እንዴ?
ያስ መድረክ ላይ እየሰራህ የሙስሊም ሰርግ መሆኑን ሳታውቅ
አዎ እሱ ደግሞ ያው ጓደኞች ጋር እንደዚህ ወደ ኮልፌ አካባቢ ሄደን ነው አጣና ተራ ምናምን ሰርግ ራት ነው ፕሮግራሙ። አጋጣሚ ምንም ነገር እኔ አልመጣልኝም እና አሸኟትም አሸኟትም ወይ መሄዷ አይደለም ወይ እየተባለ ሙሽሮቹን እናስወጣ ነው። ከዛ ለክርስትና ስል አተ ሙስሊሞች ናቸው አለኝ ጓደኛዬ። ምንም አላልኩትም። ለክርስትና መካ መዲና ያልኩትን አልረሳም።
ምን አሉ?
ህዝቡ በጣም ነው የተመቻቸው። ህዝቡ ደስ ነው ያል ማለትም ደስታው ስል ገብቷቸዋል እና የኔን ጭንቀት ስለተረዱ በቃ ለክርስትና መካ መዲና ስል ሙዚቀኞች ወደቁ።
ገብቷቸዋል።
በቃ ይሄም አሪ መጥፎ ነገር አይደለም።
አይደለም።
ምክንያቱም ሙዚቃው ከሚቆም ሰው ከሙሽራው ከሚቆም ብዬ ነው።
እና ደግሞ እንዴት መጣልህ ወዲያውስ?
በቃ መጣ መጣ በቃ ለክርስትና መካ መዲና ብለናል።
አንድ ውስጥ እዚህ ላይ የሆነ ጊዜ የሆነ ካሜራማን ነው ሙሽራ የወደቀው ፕሮግራም ላይ ይመስለኛል። እና ሚዜው ነው ወይንስ ሙሽራው ነው በሆነ አጋጣሚ ወደቀ ያልከኝ?
አይ ኦርጋኒስት ነው እሱ እኮ ወደ ኮልፌ ለስራ ሄዶ ነው።
እስቲ ንገረኝ።
አዎ እሱ መሳሪያ ቀረ ባንዱ ቀረ እንጂ መሳሪያው ቀረና ያ በቃ እና ባንዱ የለም እንዴ ተባለ።
የሆነ ጭምጭምታ ቆይቷል። ከዚህ በፊት ሰምቼዋለሁ።
ባንዱ የለም። ሙዚቀኞቹ ዝም ብላችሁ ሙሽራ በሉ እያላቸው ከኋላው አሰሪው ባንዱ አልመጣም፣ እቃው የለም፣ በባዶ እያዘፈ ነው። ከዛ በኋላ የሙሽራው ወንድም ተናዶ ብር የከፈለው ማለት ተናዶ አንደኛውን ኦርጋኒስት በጫማ ጥፊ ነው የመታው ቂጡ። ከ highway ላይ እዛ ጦር ኃይሎች ጋር ነው ምልክት ኮልፌ እዛ መንገድ ላይ ከአንደኛው highway እዛኛው highway እንዴት እንደተሻገረ እግዚአብሔር ይወቀው። እሱ በቃ እሱን አልረሳም። እሱ ጓደኛዬ ነው በጣም። ለምን? ምክንያቱም ባንድ የሌለበት በባዶ እንዴት ሙሽራ ትላላችሁ ብሎ ነዋ።
እና አንሳፈፈው።
በቃ አንሳፉት። ከአንደኛው አስፓልት እንዴት እንደተሻገረ የትና የት ስናየው የትና የት ሄዷል። እንዴ ባይ በቃ በምንድን ነው እዛ የደረሰው ተባለ።
አየር ላይ
በቃ ሁላችንም ያው ተደብድበን ይወጣሉ ማለት ይችላል። ልክ ነው። በመጀመሪያም የሰው ስራ ነው። ገንዘብ ከተከፈለበት እቃው ሊኖር ይገባል። Okay ደግሞ ያኛው ልጅ ደግሞ ያመጣው ስራውን ደግሞ ያመጣው ልጅ ደግሞ መሳሪያው ምሳ ስራ ኖሮት ይሆናል፣ ዘግይቶ ሊሆን ይችላል። ይሄ የእሱ ችግር ነው። ግን አርቲስት ደግሞ በዛ መሀል መንገላታት የለበትም። አንድ ሰው መጥቶ ተነስቶ ዝም ብሎ አንዱን ሙዚቀኛ መጥቶ እንደዚህ አንዱን አስፋልት ማሻገር ማለት ቀላል አይደለም እንዴ።
ሌሎች ገጠመኞች ምን ገጥሞ ያውቃሉ? እንደዚህ በሰርግ ስራ ወይም ክለብ ላይ?
አይ ያው ክለብ ይገጥማል። ብዙ ብዙ ስለማናስታውሰው ነው እንጂ ስለምንረሳ ነው እንጂ ኧረ ብዙ ብዙ አለ።
በሽልማት
ሙስጠፋም ያለም አለ አታስታውሰው? አዎ እሱ ደግሞ ይኸውልህ ሻላ አዳራሽ ነው። እዛ ሰርግ ነበረና ዘፋኝ ቀረ። ዘፋኝ ሲቀርባቸው ጊዜ አሙቁሉ ሲያሞቅ አንድ ልጅ አዩ ባንዱ እና ወይኔ ጉዳችን ነው ተዋረድን ምናምን ሙዚቀኛ ምክንያት ዘፋኝ የለም ሁሉ መሳሪያ ተጫዋች ነው። ከዛ በኋላ አንዱ ልጅ እያሞቀ እንዳልኩክ አሙቁሉ ጎበዞች ናቸው። እያሞቀ እያለ አዩትና ናና በእናትህ ቶሎ በል ሙሽራ ብለህ ካስገባልኝ ምናምን አሉት። ሙዚቀኛው አንደኛው ልጅ ሄዶ እሺ ምን ችግር አለው ደግሞ ለሙሽራ ደግሞ ምናምን ብሏቸው ገባ እሱ እየፎከረ። ከዛ በኋላ ዝም ብሎ የሰፈር ነው እንጂ አሙቁልኝ አይደለም። የሰፈር ዝም ብሎ ሰው ነው ዝም ብሎ የሚያደምቅ ዝም ብሎ አይሎ ጋር ምናምን ቢል ከዛ አዎ ምናምን ከዛ ተተተተ ሙሽራዬ ማለት አለበት እሱ ወዲያው። አረ ቶሎ በል ያስገባ እንጂ ምን በር ላይ ደረሱ። ከዛ በኋላ ሰው ሙሽራውን ጓደኛው ነው ሙስጠፋ ጓደኛዬ፣ ወይኔ ጓደኛዬ፣ አረ ሙሽራ በል እንጂ ሲሉት ሙስጠፋ እኮ ነው ሙሽራ ያለሙን አረሳም። ይሄንንም
ክለብ ላይ የታጠቀ ሰው ገጥሞ ያውቃል?
አይ አንድ ጓደኛዬ ሽጉጥ ይዞ ወጥቶ አንድ ጓደኛችን ላይ እሱን አውቃለሁ።
እሱን ንገረኝ።
አዎ
ጎበዝ ነኝ ግን አልረሳም። ታውቃለህ?
አዎ እሱ አንድ ጓደኛችን
ራሴን እያደነኩ አይደለም ውድ ተመልካቾቻችን።
አዎ አንድ ጓደኛችን ሙዚቃ ስራ ይዞ ያው ብሩን አጥፍቶት ይሆናል አናቅም። ብቻ ቀብድ ተሰጥቶት ሶል ቀብድ ተሰጥቶት ቀብዱን በታትኖት ጨርሶታል ልጁ እና የዕለት ሁለት ሰርገኞቹ እየጠበቁ ነው ሙሽራ። ከዛ ላይ ጨነቃቸውና ከዛ ላይ መጡ በመኪና፣ ባለስልጣኖች ናቸው በወቅቱ። ከዛ በኋላ መጡና ቀጥ ብለው የታለ ከሌ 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 የታለ ምናምን ስል አቤት ምናምን ስል እሱ ረስቶታል ሰርጉን። ከዛ በኋላ ምንድን ነው አንተ ምን እየጠበቅኳችሁ ነው፣ በጣም ፈጣን ነው እየጠበቅኳችሁ ነው እንሂዳላቸውና ምንም እቃ ከየት የሚመጣበት የለም። ጥር ነው ወቅቱ፣ የሰርግ ወቅት ነው። ምንም እቃ የምታገኝበት የለም። ቀጥ ብሎ አንዱ ክለብ የጓደኛችን ክለብ ነው። ቀጥ ብሎ ሄደና ሚስቱን በቃ ንገሪው ለከሌ ለከሌ ንገሪው እና እቃውን ይዞ ሄዷል፣ በኋላ ብር ልክለታለሁ ምናምን ይዞ ብሎ ጭኖት የሰው ከክለብ 4 ሰዓት ላይ ይመለሳል ችግር የለም ብሎት ራት ነው ይዞት ቀጥ ብሎ ሄደ። እቃውን ግጥምጥም አደረገልህና መስራት ጀመረ ማለት ነው። ሰርጉ ሙሽራ እየተባለ ምናምን እየተበላ እየተጣ ልክ ስሉ ዘፈን ላይ ባለባንዱ ክለብ ሊጀመር ነው። 4 ሰዓት ሆኗል ክለቡ እና 4 ሰዓት ላይ ገና እየተጨፈረ ነው። ባንዱ ቅልጥ ብሏል የሱ መሳሪያ። ከዛ አብዱ ማን ነው ስሉ ሲል ከሌ ትለዋለች። በስመ አብ ወልድ እሳት ልሶ እሳት ልሶ ሽጉጡን አቀባብሎ ቀጥ ብሎ ሰርግ መሀል የመጣው ሰውየው። አንደኛ አልነገረውም፣ ሁለተኛ ክለብ ሰዓት ነው። ሽጉጡን እንደዚህ ይዞት ይኸውልህ በቃ እንደዚህ እያንቧረቁን ባይመጣም በቃ ይዞት ሽጉጡን ነው የመጣው ይታወቃል።
እንዴት አየኸው አንተ?
በቃ እናውቃለና፣ ምክንያቱም ሽጉጥ ነግሮናል። ያው ልጁ የተከሰተበት ባለ አሰሪው ነግሮናል። ከዛ ሽጉጡን እሱ ደግሞ ልጁ ብድግ ፈጣን ነው ብያለሁ እንደቅድሙ ፈጣን ነው። ክራሩን ብድግ አረገና አንዴ እከሌ እከሌ ድምጼ እከሌ እከሌ እየገባ ነውና ወደ መድረክ ጋብዙልኝ ብሎ ሲል ሰውየው ቅይር ብሎ፣ አዎ ቅይር ብሎ ሽጉጡን ክትት አድርጎ ክራሩን ይዞ ሲያዘፍነው ሲያዘፍነው አመሻ ራሱን ሰውየውን። ከዛ ቀስ ብሎ ቀሪውን ብር ተቀብሎ ሰለሞን የምሬን ነው ቀሪውን ብር ተቀብሎ እግዚአብሔር ያውጣ ብሎት ኪሱስ ኮቱስ ኪሱስ ከቶት ቀሪውን ብር ጥሎለት ሄደ።
የሚገርም
የሚገርም ሰው ነው። አሁን ብነግርህ
እንዴት አይነት ሀሳብ ነው!
በጣም በጣም ነው። በቃ ይኸው ታዋቂ ከሌ ከሌ አርቲስት መጥቷልና ምን አንዴ ጋብዙን ብሎ አዎ ደንግጦ ስሙ ሲነሳ ደስ ብሎት እሱ ጭራሽ መዝፈን ጀመረ።
አዘፈነው።
አዎ ግን ቀሪ ብሩ ግን አልቀረም። ቀሪ ብሩን ያው ኪስ ውስጥ አድርጎለት ቻው ብሎት ሄደ። ይሄ የእውነት ነው የምነግርህ። እግዚአብሔር በጣም ፒያሳ ላይ የሚታወቅ ታሪክ ነው የምነግርህ። ጓደኞች በሙሉ ሙዚቀኞች በሙሉ ምንም እንዳልዋሸው ያውቁታል። ይሄንን የሚታወቅ ነው።
ከሙዚቃ ባሻገር በጣም ብዙ ስራ ሰርተሃል። ስራን አትንቅም። ሙዚቀኛ ነኝ ምን ነኝ ብለህ ዛሬ ላይ ማግኘት ያለብህን ነገር ከማድረግ ወደ ኋላ አትልም። Even ከውጭ ሀገር የሚመጡ ጫማዎችን ሁላ ፈላጊው ጋር ሂደህ ሁላ እስከ መሸጥ ምን ምን አውቃለሁ። እኔ የዛሬ 7 ዓመት እንደዛ ትዝ ይለኛል።
ይሄን በችግር ምክንያት ነው እንደዚህ መውጣት አለብኝ ብዬ ራሴን አሳምኜ ራሴን ዝቅ ማድረግ ምንም ችግር የለውም እኮ።
በትክክል በጣም በቃ ሩቅ ሩቅ ቦታ አንዴ እዛ tour፣ አንዴ እዚህ፣ አንዴ እዛ፣ አንዴ እዚህ ትል ነበርና ሁሌ ከዛ አሁን ከዛ ከነበርክበት ነገር እንደምትወጣ አምን ነበር። አሁን ላይ እግዚአብሔር የተመሰገነ ይሁን።
እግዚአብሔር በጣም እግዚአብሔር አመሰግነዋለሁ።
በጣም ጥሩ ቦታ ላይ ነው ያለኸው። የልጆች አባት ነህ፣ የቤት ባለቤት ነህ። ሁሉም ነገር በቃ አሟልቶ ፈጣሪ
ታክሲ ባጃጅ አለችኝ። አዎ አሁን ወደ መኪና ላረጋት ነው። አዎ ከእግዚአብሔር ጋር አይቀርም።
እሱ አለ። በጣም ነው የማደንቅህ እና ደግሞ የምርም ነው ከአንተ ጋር አሁን ስሆን እኔ ሁሌ ነው የምስቀው። አሁን ያው ተመልካቾቻችን share አድርጋችሁኛል፣ እሱን ስራ ቀረብኩት። ሁሌ ስንገናኝ እንስቃለን እና ያን ስራ በምትሰራበት ጊዜ ፀሐዩ አለ፣ ምኑ አለ፣ የሰው ፊቱ አለ፣ ምኑ አለ፣ በጣም ብዙ ነገሮች አሉና እስኪ ያችን ወቅት ንገረኝ።
አልረሳውም። በቃ ይኸውልህ ቤተሰብ ጋር ከእህቶቼ ጋር ምናምን በጣም አሪፍ ጊዜ ነው። እህቶቼ በጣም ወዳቸዋለሁ። እህቴ አያል ትባላለች፣ ታላቅ እህቴ ጋር እሷ ጋር ነበር የምኖረው እና በጣም ለእኔ ባለውለታ እንደ እናቴ ነች። ከእናቴ ቀጥላ ደግሞ ማለት ነው ለእኔ ባለውለታ ነች። በቃ ብዙ ዓመት በፍቅር ችላኝ ከነባለዋ ከነ ልጆቿ በፍቅር ችላ ያኖረችኝ ነች እና እሷ ጋር ስኖር እሷ ለእኔ ነው የምትጨነቀው። እኔ ደግሞ ራሴ መለወጥ አለብኝ፣ በቃ እጨናነቃለሁ፣ መለወጥ አለብኝ። እንዴት ነው ሙዚቃ ብቻ እየተሰራ እንዴት ነው ሰርግ ይመጣል ይሄዳል፣ ጥር ሲመጣ እንዘፍናለን። ከጥር በኋላ ደግሞ አስበው ወይ ጾም ይገባል የካቲት ላይ፣ ከዛ ደግሞ እንቆማለን እንዴ በቃ እና ከዛ በኋላ መቸገር ነው። ለምትበላውም ልታጣ ትችላለህ። ስለዚህ ለምን ራሴን አሳመንኩት። አንድ ቀን ሌሊትና ተኝቼ ለምን እንደዚህ አልፈጥርም አልኩኝና ራሴ የሆነ ሳንቲም ነበረኝ አግኝቼ ነበር። ዝም ብዬ አገኘሁና ልብስ ከሱቆች ከመርካቶ ይሁን ከናዝሬት ይሁን ከሞያሌ ይሁን ከዛ በእድገት ነው ከዛ እንደያረው ከሞያሌ ከምናምን ከተጎጫሌ ሰዎች ጓደኞች እያመጡልኝ፣ ሾፌሮች ጓደኞች አሉ ያመጡልኛል። ጫማ ናይክ አዲዳስ ምናምን እያስመጣው፣ ጂንስ ልብስ ምናምን እያስመጣው።
የችን ጫማ ያዝ። እንዴት ነው የምታምረው!
እግዚአብሔር ምርጥ ምርጥ ሶሊ።
ካላመንክ እዚህ ጋር ናይክ አለው፣ እዚህ ጋር ምናምን።
አዎ ይቅርታ፣ ዝም ብሎ ያው ግብር ክፈል ታክስ ክፈል ብትለኝም ያው ምንም እንግዲህ ለጉሮሮ ስለሆነ አዎ በቃ ወንጀል አይደለም፣ ኮንትሮባንድ አይደለም።
አንድ ሁለት ጫማ ሶስት ጫማ ይቻል ነበር። ያለፈ ነው እሱ።
ያለፈ ጨዋታ ነው። ለውጡም ተቀይሮ የለ እንደ የኛም ተቀይሯል።
Normal ነው። ባጃጅ አሁን እየሰራህ ነው ያለኸው። ቤት ገዝተሃል፣ ባጃጅም ገዝተሃል፣ ልጆችን እና ያሳደግክ በጣም ቆንጆ ነገር
እድሜ ለወንድም ጓደኛ ለአርቲስት አበበ ከፈኔ።
አበበን በኋላ ላይ እናነሳዋለን። በጣም እኔ የማከብረው ሰው ነው። ከዛ አስቀድመን ግን ባጃጅ በምትሰራበት ጊዜ በጣም ብዙ ነገር ደግሞ አጋጥመዋል። እስኪ እነሱን ገጠመኞች ንገረኝ።
አዎ ባጃጅ አንድ ወንድም አርቲስት አለኝ፣ ታዋቂ ነው። ያው ታውቀዋለህ፣ ሶልዬ የአገሬ ልጅ ነው፣ የናዝሬት ልጅ ነው፣ ወንድሜ ነው። ከወንድም ወንድም የሀገራችን ልጅ ነው፣ የናዝሬት ልጅ ነው፣ የአዳማ ልጅ ነው። አብሮ አደጌ ነው። እኔን መበርታቴን ሲያይ መጎበዜን ሲያይ መጀመሪያ ቤት እጣ ሲደርሰኝ ከፈለልኝ። ሌላም ጓደኞች አርቲስቶችም አግዞኛል። በዚህ አጋጣሚ ግን እነ ማዲም አግዞኛል፣ ገሬ አግዞኛል። አዎ ቤተልሔም ዳኛቸው ሰጥታኛለች፣ ዳዊት ጥላሁንም ሰጥቶኛል። አዎ ትንሽ ትንሽ ጠብ ጠብ አድርገው በዴ እንካ ብለውኝ፣ ያው ስሜን በዚህ አጋጣሚ እኔ እወደዋለሁ ስሜን እንዳትቀየሙኝ እንግዶች አይደለ? እና እነዚህ ጓደኞችም አድርገውልኛል። More ግን ምልክ አበበ ከፈኔን ያደረገ እነሱ ዝም የሆነች ነገር በዴ እንካችን እችን እንደዚህ አድርግ እንደዚህ አድርግ ምናምን ይለዋል። አበበ ከፈኔ ግን እጣ ሲደርሰኝ ብዙ ሺህ ብር ከፈለልኝ። ከዛ በኋላ ለእድሳትም ብሎ እንደገና ላከልኝ፣ አሳደስኩኝ። ከዛ በኋላ ደግሞ መኖር ፈለግኩኝ። አሁን መኖር ጀመርኩ ማለት ነው። ሚስት አስፈለገኝ። አብሮ አደጌን እህቴን ያው ጠበስኳት፣ ጠየኳት፣ አገባኋት። እሷን ልክ አብሮን መኖር ጀመርን ማለት ነው። ከዛ በኋላ ልጅ መጣ። ልጆች ሲመጡ ደግሞ አሁን ደግሞ ያው ሙዚቃው ይደክማል አይደለ? ሙዚቃው እየደከመ በዲጄ ሲሆን ዓለም እኮ 21ኛው ክፍለ ዘመን ላይ 18ኛው ላይ አትቆይም። 21ኛው ላይ ነው፣ 22ኛው እያለ ይቀጥላል። ሁሌም ሰው ኑሮ ይከብደዋል፣ ገንዘብ ሊያጠር ይችላል። በባንድ ብዙ ክፍያ ሊሆን ይችላል። ወደ ዲጄ ሰው መሄድ ጀመረ እና ሲደክም አየሩም ሲደክም መዝፈንም ክለብ ምናምን ብዙ ሲደክም ደግሞ እንደ በፊቱ ቅጥር ምናምን ሲቆም ቀለል ሲል ለምን መንጃ ፈቃድ አታወጣም አለኝና እሱም ሆነ አንድ ኤርሚያስ የሚባል ጓደኛ አለ፣ ኤርሚያስ ተረፈ የሚባል ጓደኛ አለ። የአቤና የኔ ጓደኛ ነው። እሱ መንጃ ፈቃድ ያውጣና በድሉ ለምን ባጃጅ እንገዛለታለን እንደ አቅማችን። አንዴ ባጃጅ እሳት ነች። ከዛ በኋላ ያንን ባጃጅ እሻል። ከዛ በኋላ መንጃ ፈቃዴን አወጣው 5,000 ብር ከፍዬ ከዛ በኋላ ባጃጅ ገዛው። Surprise አደረገችኝ። የአቤ የወንድም ልጅ አለች፣ አዲስ ሲሳይ ትባላለች። Surprise አድርጎ ባጃጁን ገዝተው ሰጡኝና ከዛ ቀጥ ብዬ ጭኛት በመኪና ነው እንደውም ጭኛት የመጣሁት። ወንድ ኤርሚያስ ተፈራ በዚህ አጋጣሚ ጓደኛዬ ነው። አዎ ባለ ሀብት ነው፣ ጓደኛዬ ነው። ኤርሚያስ ተፈራ ይባላል። በፒካፕ ጭኖልኝ በ highway እንደውም እየፈራው እንዳይወስዷት እያልኩኝ ሁሉ በ highway ጭኖልኝ ቤቴ ነው ያወረደልኝ። ከአበበ ከፈኔ ቤት አስጭኖልኝ በፒካፕ ጭኖልኝ ከዛ ደግሞ እንደገና ቤት ያወርዱልኝ የማስጫኛ ሁሉ ከፍሎ ሰጥቶኛል። እንደውም አስጭን በመኪና ብሎኝ አይ no no እኔ የምመጣልህ በድሉ ብሎኝ ጭኖልኝ። በዚህ አጋጣሚ ኤርሚያስ ተፈራን አመሰግናለሁ። አበበ ከፈኔ ከዛ ህይወቴን ቀየረው ማለት ነው። ይኸው እስካሁን ድረስ እየሰራሁበት ነው። በዚህ አጋጣሚ ድምፃዊ አበበ ከፈኔ በጣም ወንድሜ እወዳለሁ፣ አከብርሃለሁ። በዙሪያ ያሉ ጓደኞችም በሙሉ ለእኔ ጥሩዎች ናቸው፣ ባለውለታዎች ናቸው። ምንም ስማቸው መጥቀስም ባልፈልግም ያውቁታል እነሱ ማን ማን ለእኔ ያደረጉልኝ ነገር ያውቁታል። በዚህ አጋጣሚ ሀብትሽንም አዲስን አሁን ተለያይተዋል። ሀብታሙ ኢታና የሚባልም ጓደኛ አለኝ። የአበበ ከፈኔ አማች ምናምን የነበረ ልጅ ነው እሱ ወንድሜ ምናምን ሁሉም ያንን ተባብረው የኔን ህይወት እንዲቀየር አዲስም አደረገችልኝ። ያንን አሁን ህይወቴ አሪፍ መስመር ላይ ነው ያለው፣ እግዚአብሔር ይመስገን። አነሰም በዛም እየሰራሁ አድራለሁ። ዘፈን ሲኖር እጠራለሁ፣ እሰራለሁ።
በትክክል ገጠመኞችህን
አዎ ገጠመኝ አሁን በስመ አብ ባጃጅማ ገጠመኝ ነፍ ነው። የተባበሩት ጋር ቆሜ ነዳጅ ቀድቼ አንዱ ሰው እየመጣ ውሰደኝ አለ። Yes ስለው ታክሲ ቆማል እዛ ጋር። እኔ የቆምኩበት ቦታ ላይ የታክሲ ቦታ ነው እና ቆሜ 4 ሰዓት ላይ አራምሳ ውሰደኝ ሲለኝ ብር ይሄን ያህል ብር ትከፍላለህ ሰው ይሻላል። ከዛ በኋላ በር ክፍት አደረኩለትና ግባ ብየው የገባ መስሎኛል። ከዛ በሩን ድርግም አደረኩትኝ። ለካሱ ታክሲ ከኋላ ሚኒባስ መጥቶ ቆሟል። በፍጥነት እኔ እና ግባ ብዬ በሩን በከፈትኩበት ወቅት እሱ ታክሲ መጥቶ ምንም አላለኝም አልመለሰልኝም። ታክሲ ውስጥ ገብቶልሃል። እሺ እኔ በሩን ዝግት አድርጌ አራምሳ እየዠለትኩት ከምሽቱ 4 ሰዓት ልክ አራምሳ ጨርቆስ ነው ያለኝ። ከዛ ጨርቆስ ጋር ቆሜ ይኸው ጨርቆስ ደርሰናል እለዋለሁ። ዞር ስል የለም። እዛ መብራቱን ብርት አደረኩ፣ የውስጥ መብራቱ ብርት ሳደርግ የለም ሰውዬው። እንደ አልኩኝና የት ሂዶ ነው በስመ አብ ወወልድ ወመንፈስ ቅዱስ ብዬ ቆሜ ሁሉ አቁሜያት ባጃጇን ቆሜ አማትቤ ይህ ሰውዬ ከኋላ ተሳፍሮ ነው ምናምን ሁሉ አልኩኝ። በቃ ከዛ እንደዛው ምንም ከስሬ ሰውየውንም አስደንግጦኝ ከስሬ ወደ ቤቴ መጣ። ይሄን አልረሳም። ይሄማ በስመ አብ ያስቃል፣ ምንም ያናድዳል እንጂ ሰለሞን ምን አለበት ሄድኩ ቢለኝ እንኳን ተው ተው በቃ የኔ ወንድም ብሎኝ እኮ መሄድ ይችላል። እኔን ያን ሁሉ የሚያስለፋኝ አራምሳ እንግዲህ ከተባበሩት አራምሳ ሩቅ ነው እንግዲህ አስብ። በባጃጅ ደግሞ የ100 ብር መንገድ ነው አክስሮኝ ምናምን ይሄን አልረሳም። ኧረ ከዚህ የበለጠ ደግሞ አለ ቤት የሚያደር አለ እንደ አንተ አለ ወይ አንዱ እንደዚሁ አንድ አደባባይ ላይ ቆሜ እንደዚሁ ምሽት ላይ ሰው እንደዚህ ማለት አምሽቼ ብዙ ጊዜ እሰራለሁ እኔ። ከዛ አንድ ቆሜ አባዶ አለኝ። እሺ አልኩት፣ ግብ አልኩት። ያው ከዚህ በፊት የተሳሳትኩትን ስህተት እንዳልደግም ምናምን ያኛው አላወራውም።
እያወራሁ ነው የሄድከው፣ ግን ያኛው
አንዳንዴ ይኸውልህ ሰዎች የማያወሩ ሰዎች አሉ። ዝም ብሎ እያወራቸው አያወሩልም እና ተጠራጥሬ ሁሉ ዞር በይ ያለው እሺ ሙት አያወሩም አንዳንድ ሰዎች። አሁን አንዳንዶቹ ብሎካቸው ቤታቸውን ስጠይቃቸው አንዴ ነው የሚነግሩክ። ድምጻቸው የማይሰማ ሰዎች አሉ። ሁለት እንደዚህ ይሉና ይቅርታ አልሰማሁሽም ካልካቸው አያወሩም። ስፈልግ አድርሰኝ ስፈልግ ገደል ግባ አይነት ነገር ነው የሚሉክ። በቃ አይን የማይናገሩ ሰዎች አሉ እና አላወራም ብዙ ጊዜ እኔ ምግባባው ሰው ነው። ይሄኛው አባዶ ሲለኝ እሺ አልኩት። አባዶ ይዤው እየሄድኩ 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 ከዛ አባዶ አደረስኩትና ያው ክፍት አድርጌ ዋጋ ተነጋግረን ክፍት አድርጌ ውረድ ስለው የለም። አሁንም እንደዚሁ የምነግርህ ነው የለም፣ እግዚአብሔር ነው የምነግርህ የለም። በስመ አብ ወወልድ ወመንፈስ ቅዱስ አልኩኝና አሁንም እንደዚሁ አቁሜ ምንም አላወቅኩም የምነግርህ ነገር መጨረሻ ላይ እነግራለሁ። ከዛ አቁሜ በቃ ወይኔ በቃ ሰው እያከስብ ሁለት ጊዜ ሰይጣን ይፈታተነኛል አልኩኝ። እንደ ሰይጣን ነው የማያቸው እንደዚህ ሳይነግሩህ ወይ የሚወርዱ ምናምን። እዛ በኋላ ልክ ቤቴ ገባሁ። በቃ 5 ሰዓት ነው አካባቢ ወደ ቤቴ ገብቼ ባጃጄን ፓርክ አድርጌ እዛ ኮንዶሚኒየም ቤት አቁሜ ቤቴ ተኝቼ ጠዋት 12 ሰዓት ላይ ዘበኛው እንዳትወጣ ብሎት ይዞታል። ከኔ ባጃጅ በር ከፍቶ ሊወጣ ሲል ከወንበሩ ላይ ተንሸራቶ ሰውየው ሰክሯል።
እንዴት?
ለካ ከወንበሩ ላይ ተንሸራቶ መረገጫው ላይ እንቅልፉ ለጥጦት ለጥ ብሎላል። ገብርኤል እንዴ ጠሩኝ፣ በድሉ አሉኝ። አቤት ስላቸው ሌባ አሉኝ። የምን ሌባ? ከባጃጅን የወረደው ና አሉኝና ወረድኩኝ ከፎቅ ላይ። እንዴ ምንድነው ስል ማታ የጫንኩ ሰውዬ ነው። እንዴ አንተ የቤርጎንም ትከፍላለህ ያደርክበትንም የማታውንም ብር ትከፍላለህ ብዬ ተቀብዬው ነው ያባረሩት ከዛ ግቢ። አሁን በጣም ጠንቃቃ ነኝ። ልክ የሆነ ማስቲካም ራሱ ሊወድቅ ይችላል ምናምንም የሰው ሞባይልም እንመልሳለን ካገኘን ስለምመልስ ዞር ብዬ ያለው በቃ ሁልጊዜ ሰው ከወረደ በኋላ ያለው ፈንጂም ሁሉ ላይ ይችላል የሆነ ነገር ቢሆንስ ምናምን ትላለህ። ልክ ነህ። ህይወት አለ፣ ልጆች አሉ፣ ቤተሰብ አለ። የሆነ in case አንተን የማይፈልግ ሰው የሆነ ነገር ሊያደርስብህ ይችላል።
ሌላ ሶስተኛውስ ማን ነው?
በቃ በአካል ሰይጣንን እንደዚህ ያየሁበት ቀን እሱ ነው። እግዚአብሔር ሰው ሰይጣን የለም ይላል አለ፣ በደንብ አለ። ምን ሆንኩ መሰለህ? አንዱ ሰውዬ ሰው ጠራኝና እና ብሎኝ የተባበሩት ፍየል ቤት ጋር አድርሰው ተባልኩ። ወደ ክፍለ ከተማ ያውቁታል የሰፈሬ ሰዎች፣ ወረዳ 11 11 ክፍለ ከተማ ማለት በተባበሩት ጋር እንደዚህ በፖሊስ station ኑ ገብተህ እንደዚህ የሆነ real estate አለ እዛ አካባቢ ነው። ጊፍት real estate የሆነ ብቻ real estate አለ እዛ አካባቢ ኮንዶሚኒየም ቤት ማለት እዛ ጋር ነው የምታደርሰኝ አለኝ። እሺ ቤት ዋጋ ተነጋግረን ይዤ ሄድኩ። ከሌሊቱ 7 ሰዓት ነው አስብ እንግዲህ ከሌሊቱ 7 ሰዓት ነው። አልረሳውም። ምን እንደጋረደኝ ጆሮዬም ሰውየውን አወረድኩት፣ ገንዘቡን ተቀበልኩትኝ። ያችን መንገድ አውቃታለሁ እኔ ከአንድ ወር በፊት ሰላም ነበር እንግዲህ ሄጄባታለሁ። ከአንድ ወር በፊት ከ2 ወር በፊት ገብርኤል ነው የምልህ። በክፍለ ከተማ በወረዳ 11 ክፍለ ከተማ ጀርባ ወንዝ አለች፣ ቀጭን ወንዝ ታሳልፋለች። ሌላ ቀን እሄድባታለሁ። እዛ ክፍለ ከተማ መታወቂያም ምንም ቀበሌም ጉዳይ ሲኖር እሄዳለሁ። በዛ ጋር ነው የምሄደው። የዛን ቀን ልክ እየሄድኩኝ ተመለስ ተመለስ መንገድ የለም ይሉኛል ጥበቃዎቹ። አልሰማኋቸውም፣ ምንም አልሰማኋቸውም። ተመለስ ባጃጅ ተመለስ ይሉኛል። እኔ ጸጥ ብዬ ሄጄ ልክ ሰው አይመለስም እንዴ ይኸውልህ ሄጄ ወንዙን አየሁት። ሳየው ያሳልፈኛል አልኩና አቁሜው ወርጄ ወርጄ ሄጄ ወንዙን check አድርጌ አይ በዚህ ድንጋይ አድርጌ እንዲህ እንዲህ እወጣለሁ። ምን ነው በመጣሁበት እኮ መመለስ እችላለሁ እኮ። ምን እንደጋረደኝ ሰይጣን በትክክል ና ብሎ ሊገለኝ ሊዘፍቀኝ እዛ ወንዝ ውስጥ እግዚአብሔር ነው የምነግርህ ሰለሞን ይዞኝ ባጃጁን እየነዳው ወንዝ ውስጥ ከተተኝ። እሺ ከነ ባጃጁ ገባው።
እንዴ?
ገብርኤል ነው የምልህ። 7 ሰዓት እኔ በቃ ሰይጣን በትክክል አለ ያልኩት ያኔ ነው። ከቶኝ እግዚኦ መሐረነ ክርስቶስ ብዬ እግዚአብሔርን የድንግል ልጅ ማርያምን ስም ጠርቼ በሩን ከፍቼ እዛው በቃ ሰገራ ነው ሽንት ቤት የሚመጣ የሰፈሩ እዛ ውስጥ በቃ ባጃጇ ግማሽ በግማሽ ገብታለች። ምን እንደነካኝ አላውቅም፣ አልሰማም። በዛ ላይ ተመልሼ በሩን ከፍቼ ሰው እንዲያገዘኝ ዘበኞቹን ትዝ ያሉኝ ከዛ በኋላ እንደ ጮሁ ተመልሼ እጅ ዘበኞቹ የሚገርም ነገር ሰይጣኑን አለፍኩትኝ። የጀርመን ውሾች ባለሀብት ሰፈር ነው እዛ አካባቢ ደግሞ የጀርመን ውሾቹ ይኸውልህ ጅብ ጅብ የሚያካክሉት እኔን ሳይነክሱኝ አዎ እነዚህ ምን የሚባሉት ውሾች ማለት ነው።
German Shepherd።
እነሱ ሳይነክሱ ዘበኞቹ እየነገርን እኮ ነው የገባው፣ ምን ሆነ ነው፣ መጥፎ ቦታ ነው፣ መንገዱ አያሳልፍም እያልክ እንዴት ትገባለህ? እኔ አልሰማችሁም፣ እግዚአብሔር አትርፈዋል። በቃ ከዛ እንደ ውሾቹ አልነከሱም እንዴ? ትልልቅ ውሾች እኮ የግቢው የጀርመን ውሾች የሚጠብቁ ሰፈርተኞች አሉ። እንዴት አልነከሱም ብለውኝ እኔ እንጃ እኔ አላውቅም። በቃ ኑ እርዱኝ ብያቸው እግዚአብሔር ይስጣቸው እነሱ ልጆች አልረሳቸውም። አራት ናቸው አምስት ልጆች። ከዛ ከፊቴ ደግሞ ሌሎች ልጆች ሁለት ልጆች ጠርተው ያንን ባጃጅ እየገፉልኝ በእንጨት እንደዚህ እንጨት ከተው እንጨት እንደዚህ በዚህና በዚህ አድርገው በዛ እንጨት አድርገውልኝ እየገፉልኝ ከዛ የገባንበት ወንዝ ውስጥ ትቦ ነው ሰገራ ነው በቃ አውጥተውኝ ባጃጇ መሪዋ ተሰብሮ ምናምን እጄን ያሰራሁት ፒን ምናምን። ከዛ በኋላ ያን ሁሉ እነዛ ልጆች ባለውለታዎች ናቸው፣ እግዚአብሔር ይስጣቸው። በዚህ አጋጣሚ አመሰግናቸዋለሁ። እና ያን ጊዜ እሱ በቃ ደንግጬ ልብሴ ያ ባጃጁ ቢያንስ ለወር ይሸት ነበር።
ባለቤት ምን አለች?
በቃ ያ የገባሁበት ቦታ ማለት ነው። ልብሴ ራሱ የጣልኩት ልብስ አለ። በዚህ ምክንያት አልጠፋም ብሎ laundry ባሳጠበው በቃ ምስኪን ሚስቴን ስነግራት አዎ በቃ ወንዝ የወንዝ ዝም ብሎ ተፈሳሳለ። እዛ ውስጥ ገብቼ ደንግጣ ሚስቴ አዘነች በጣም። ባጃጇን በጣም ተጎድታብኝ ብታያልኩ። ከዛ በንጋታው ሄጄ ገራዥ ይዤ ነው መሪ ፒን እንዲቀየርልኝ አስደርጌ ምናምን ሰላም የሆንኩት። ያው እንደዚህ ነው life ነው። ለልጆች ስትል ገደል ትገባለህ። እኔ ግን የዛን ቀን ሰይጣንን ያየሁት የዛን ቀን ነው። በቃ እግዚአብሔር ነው የምልህ እየመራኝ አንተ ሊገለኝ ነው እኮ 7 ሰዓት ነው መጥፎ ሰዓት ነው እንደሚባለው ባህሉ እየመራኝ ወንዙ ውስጥ የከተተኝ ሊገለኝ ካልሆነ በስተቀር እኔ እንደ እግዚአብሔር ብርሃን ሰጥቶኛል፣ ልብ ሰጥቶኛል፣ መመለስ እችላለሁ እኮ። በቃ የመንገድ አይሆንም ብሎ መመለስ አልችልም። ቀጥ ብሎ ወሰደኝ አንተ።
የሚገርም ነው።
እግዚአብሔር ግን ብዙ ብዙ ነገር ስላደረገልኝ ይህንንም ስለሚጠብቀኝ ያደግኩበት የህፃናት አምባ ሚካኤል ደግሞ ይህንንም ስለሚያደርግልኝ ይጠብቀኛል። ይኸው ብዙ ጊዜ እግዚአብሔር ብዙ ነገር አድርጎልኛል። በጣም ነው የማመሰግነው።
እውነት ነው። መኪና ውስጥ ጥንዶች ሳያስቸግሩ?
አይ፣ አንዳንዴ እኔ በስፖኪዮ ሾፍ አደረግና ላሽላለሁ። ሌላ ነገር ውስጥ ከገባሁ ስነ ስርዓታቸውን ያዙ ልል ይችላል። አዎ አንዳንዱ ወደ ወዳጅ ፍቅረኛሞች ሊሆኑ ይችላል፣ ሊሳሳሙ ይችላል። ሊሳሳሙ ምን ችግር አለ? ማንም እንዴ የትም ቦታ መሳሳም ይቻላል እኮ። እኔ ከፈቀድኩላችሁ ይሳሳሙ። ግን ዝም ብሎ እንደ joke አይነት ነው እንጂ በስፖኪዮ ሾፍ ታደርግና ላሽ ትላለህ። ከዛ በተረፈ ክፉ ነገር አይገጥመኝም።
በድሉ ብዙ ጊዜ ሀንግ ይፈታተነዋል ይባላል።
አዎ ተፈታትኖኛል። ይኸው እጄ ተሰብሮ አታይም እንዴ?
ዋ እስኪ አታዋጣለች
እግዚአብሔር ይኸው እጄ ተሰብራለች። ለሶስት ወጥረውኝ።
እንዴት እዚህ ንገረኝ።
እሱ በቃ ክረምት ነው አሁን።
ሀንግ በጣም ይፈታተናል።
አዎ በጣም ክረምት ላይ ግን እኔ ጎበዝ ነኝ፣ የወታደር ልጅ ነኝ፣ ወታደር ነኝ። እንደዚህ አይነት ነገር የለም። እንደ ይኸውልህ ሰው ልጅ አሁን ጉም አስቸግሮ ነበር በዚህ ክረምት ትዝ አይልም? እና ባጃጅ በቃ ወንድሜን አበበ ከፈኔን ቦሌ ኤርፖርት ሸኝቼ ነው አጋጣሚ ሸኝቼ፣ ከዛ በኋላ አንድ ወንድም አርቲስት አለ ጓደኛዬ ገሬ ይባላል። እሱ ቤት ሸኘኝ። እቤት ግባ ዝም ብሎ እዚሁ ይደር ብሎኝ እሺ ብዬ አሁን ከዛ በኋላ ዘበኛ የጠበቀልኝ ነው። ምን አንቀለቀለኝ? አይ በቃ ገሬ ግባ አንተ ወደ ቤት ብዬ እኔ አቤን ሸኝቼ ነው ኤርፖርት ቤቴ አያት አድርሶኝ ነው። ባጃጅን እንዴት ጥዬ እሄዳለሁ? አንተ እንዴ ንብረት ጥጥሎ ይሄዳል በአሁኑ ሰዓት? ንብረቴን ጥዬማ አልሄድም በሞት ብዬ አስነስቻት ቁልቁለት ወደ ቤቴ እየወረድኩ እያለ ጉም ክልል አደረገኝ። በቃ አስቸገረኝ። ውሃ ብረጭበት እንደዚህ ሃይላንድ ብረጭበት እምቢ አለኝ። የግዴታ ወርደ በፎጣ ማጠብ ነው በኦሞ ምናምን አለኝ። እዛ ወርጄ ምናምን መብራት እኔ ብዙ ጠንቃቃ ነኝ። መብራት እንደበራ ነው ሞተር አልጠፋም። ቡርድ አልኩና እንደዚህ ቀጥ level የሆነ መንገድ ላይ አቁሜ ልክ እያጠብኩ እያለ ከኋላ ሃንግ ያዙ። ለሶስት ሶስት ናቸው አስታውሳቸዋለሁ። በቃ የቀጠቀጡኝ የቀጠቀጥኳቸው አረሰው። እነሱ ግን በጣም ቀጥቅጦኛል። በዚህ ስለኝ አንዱ ሞባይሌ አለ በዚህ ጋር ሞባይሌ ለማስጣል አንዱ በዚህ ስል አንዱ በዚህ ስደባደብ በኮብልስቶን ሲመታኝ እኔም በኮብልስቶን ስማታ 20 ደቂቃ ፈጅቶብናል ድብድቡ። ከአንደኛው ልጅ ጋርማ እልህ ይኸው እጄን ነክሶኝ ይኸው ሶል እጄን ነክሶኛል።
ጥርስን አዎ
ይኸው ጥርሱ ነክሶኝ ይኸው እጄ ይሄ ታሟል እስካሁን ድረስ ያመኛል። ከዛ በኋላ ግን ምንም አማራጭ የለኝም። የሚያግዝም almost 78 ሰዓት ነው የለም። እንደምንም ብዬ ራሴን አድኜ በቃ አልቻልኩም። መጨረሻ ላይ ነው እየሮጥኩ ሄጄ ባጃጅ ጋር ሞተር ላይ ነው ቁልፍ ላይ ነው እዛው ነዳጅ ላይ ነው አስነስቼው ሸለጥኩት በቃ ወደ ቤቴ በቃ። ምክንያቱም ሁለቱ አመለጡኝ፣ አንዱም አመለጠኝ። የግዴታ አማራጭ አለኝ ወይ ድንጋይ እንዳይወረውሩብኝ ምናምን እንዳይወጉኝ ብዬ እግዚአብሔር ይስጣቸውም አልወጉኝም። እኔም ወደ ቤት የገባሁ።
እግዚአብሔር በቦክስ ተመቱ ነው።
አዎ። አይ ጓደኛዬ ደግሞ እንደዚህ ገጥሞታለሁ። ሌላ ጓደኛዬ ደግሞ የገጠመው ልንገርህ። አንድ ጓደኛዬ ዳግ ይባላል፣ ሰፈሪ ልጅ ነው። እሱ ሁልጊዜ ነው ሀንግ የሚሰሩት። እንደኔ ስራ ይሰራል። እንደዚህ ጫማ እያመጣ እያስመጣ ይሸጣል። እና ብር እንዳለው ስለሚያውቁ ብዙ ጊዜ ሁሌ ነው የሚሰራው። ሁሌ የሰራውን ብር ይኸውልህ፣ እኔ ምን ይገርመኛል፣ 700 ሌላውን ያስቀምጠ 700 500 ይወስዱበታል። አንድ ቀን ወደ ቤቱ ሊገባ ሲል ያው ለምዶታል፣ ይጠብቁታል። ጊዜ ሞባይል ቶ የሚይዘው 1100 አይነት ትንሿን ነው እንጂ የሚይዘው አይይዝም ትልልቅ። እዛ አንድ ቀን ወደ ቤቱ እየገባ አዎ ደንበኛ ነው።
ደንበኛ
ከዛም ብብቱና ብብቱን ይዘው እንዲህ አድርገው ወደ ላይ ሲያደርጉ በኢየሱስ ስም አላቸው። ስበል ሌቦቹ ልናስጠምቅ የመጣ መሰለህ እንደ ብለው ለቀቁት። እሺ።
ውድ ተመልካቾቻችን እየተመለከታችሁ ያላችሁት ቆይታ ከሰለሞን ጸጋዬ ጋር፣ ልዩ እንግዳዬ ሙዚቀኛ እና ደግሞ የመድረክ ተጫዋች እና ደግሞ ማንኛውንም ስራን ሳይንቅ የሚሰራው ታታሪው ጎበዙ በድሉ አየለ ነው። በድሉ፣ ቆይታችንን ከማጠናቀቃችን በፊት አንድ ጥያቄ ልጠይቅህ። ለኢትዮጵያ ሕዝብ ማስተላለፍ የምትፈልገው መልእክት ወይንም ደግሞ ማመስገን የምትፈልገው ሰው ካለ ወይም ቀረ ሶላቦ ሳትጠይቀኝ ሰሌ ሳትጠይቀኝ ብለህ የምታስበው ነገር ካለ እድሉ ልስጥህ።
ሶልዬ፣ በዚህ ቃለ መጠይቅ ላይ ስለጋበዝከኝ አመሰግናለሁ። እንዲሁም የእኛን ቲቪን አመሰግናለሁ። አበበ ከፈኔ፣ ድምፃዊ አበበ ከፈኔ ጂኒና መቼም ታውቁታላችሁ። እዛ ክሊፕ ላይ እኔም አለሁ። አንዋን ይራፈዱ ተበጋፈ ጆሌ ወሊን ጀነቱሬ ጂኒና ከኖሌ ጂኒና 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 የሚዘፍነው ወንድሜ ነው። ወንድም ከወንድም በላይ ነው። ብዙ ነገር ያደረገልኝ፣ ህይወቴ መስመር እንዲይዝልኝ ያደረገልኝ። እኔ ምንም ብለፋም አቤ ግን ብዙ እየደጎመኝ፣ እህቱም አዲስም እየደጎመችኝ፣ ጓደኞችም እያገዙኝ ምናምን አብረን እየተቻቻልን። በዚህ አጋጣሚ የምወደውም ጓደኛ አስማማው ክብረት የሚባል አንድ ጓደኛ አለኝ። የናዝሬት ልጅ፣ የአገሬ ልጅ፣ በጣም የምወደው የማከብረው፣ ከጎኔ የማይለየኝ ከአበበ ከፈኔ ቀጥሎ ደግሞ አሁን ደግሞ እሱ ነው ያለው አጠገቤ። አብረው ነው እየተጋገዝን ኑሮን ለማሸነፍ። አሁን ደግሞ ወደፊትም ደግሞ የሆነ ሀሳብ ሲመጣ ደግሞ እንደዚህ ብናደርግልህ በዴ ምናምን፣ እንደዚህ ብናደርግለት፣ እንዲህ እየተጋገዝን የተባባልን እየተረዳዳን አብረን ነን። አስሜ በዚህ አጋጣሚ አመሰግናለሁ። አበበ ከፈኔ፣ አዲስ ሲሳይ ከፈኔ፣ ሁላችሁንም። ሚስቴ ደግሞ አልማዝ ተሰማ እንዲሁም በጣም ወዳታለሁ፣ አከብራታለሁ። እግዚአብሔር ያክብርልኝ። ቆንጆ ቆንጆ ልጆች ስለሰጠሽኝ አብሮ አደግ እህቴ፣ ህጻናት አምባ ልጅ፣ እወድሻለሁ፣ አፈቅርሻለሁ። ይሄ ማለት እፈልጋለሁ። ከዛ በተረፈ ሀገራችን ኢትዮጵያን ሰላም ያርግልን። እምዬ ኢትዮጵያን በጣም ነው የምወዳት ሀገሬን። በሙያ ብዙ ነገር እጅ ባደርግ ደስ ይለኛል እና ሀገሬን ሰላም እንዲያደርጋት እፈልጋለሁ። እግዚአብሔር ከመጣብን መዓት ሁሉ እንዲሰውረን፣ ሰላም ሀገራችን እንዲያደርግልን፣ የኢትዮጵያ ሕዝብ እንዲህ እንደተፋቀረ አንድነቱ እንደተመለሰ፣ በዚህ አጋጣሚ ደግሞ ሀገራችንን ሰላም ያደርግልን። ሰው ልጅ አመሰግናለሁ።
የመጨረሻ ከመለየታችን በፊት በድሉን በጣም የሚወዳቸው ዶክተር አርቲስት አሊ ቢራ የእሳቸውን ሙዚቃ ብታቀነቅንልን ደስ ይለኛል። በሱ በአንተ ሙዚቃ ብንለያይ ደስ ይለኛል።
ሙዚቃ ስሰማ የሚነዝረኝ አሊ ቢራ ነው። ሌሎቹ አርቲስቶች ወንድም አባቶችን፣ ታላላቆችን፣ እንደዚሁም ወጣቶችን ሁሉም እንደምወደው የእሱ ደግሞ ለሌ የተለየ ስሜት ይፈጥራል።
በተለይ እኔ ኢሚማን ጃለላን በጣም የምወዳት።
አሁን
Kottu yaa biiftuu ኦብሱራን ሲገባ
አሁን ግን በጣም ወዳታውን ዋመሌን ወዳታለሁ። አሳ በለው የሚለው ልጋብዘህ። አሳ በለው ጉረመለው ጉረመለው ከረመኒ በገዳይሰ ደቂንጋል መሳጀ ጀቤሰ ኸኢንሴና ሰበበሬሰ ኸኢንሴና ሰበበሬሰ Dachiyaa damargaan riike midaanii riike midaanii jalike bishaanii onneesseerra yaamee onneesseerra yaaree asabaloo guramaloo guramaloo karamanni bagadaeessa Naqeen galmasaa jajjabeessa ta'in seenaa sabba bareessa ta'in seenaa sabba bareessa. አመሰግናለሁ ሰውልዬ።
እንዲህ እንዲህ
ሀገራችንን ሰላም ያርግልን። አዎ በጣም ደስ ይለኛል የአሊ ቢራ ዘፈኖች በሙሉ። በዚህ አጋጣሚ ያው በጣም አድናቂ እንደሆንክ እንደምወደው እንዲያውቅልኝ ነው።
አመሰግናለሁ። እዚህ ድረስ አክብረህ ስለመጣህ በድሉ አየለ በጣም አመሰግናለሁ።
አመሰግናለሁ ሰውዬ።
ውድ ተመልካዮቻችን ሳምንት የሚያስቀን እንደሱ የሚያስቀን ነው የምናመጣው ወይስ በጣም ቁም ነገር የሚነግረን ወይንስ የተለየ ታሪክ የሚሰጠንን ሰው ነው የማመጣላችሁ? እሱን ለእኔ ቤት ስራ ስጡኝ። ዛሬ ግን በቆይታችን እጅግ በጣም እንደተደሰታችሁ ባለሙሉ ተስፋ ነኝ። ሰለሞን ጸጋዬ ከመላው ስቱዲዮ ባለሙያዎቻችን ጋር በጋራ በመሆን ቆይታ ከሰለሞን ጸጋዬ ጋር አቀረብኩ። መልካም ሳምንት እንዲሆን ተመኘው።